ሰላም ሰላም፣ ይትባረክ ነኝ ከ Great Work Life Coaching። ባሎችና አባቶች፣ በዚህ ፕሮግራም እናንተን በትዳርና በቤተሰብ ጉዳዮቻችሁ ላይ ይበልጥ ውጤታማ እንድትሆኑ ማገዝ ነው። ምክንያቱም አባትነት ከወንድነት ይልቅ ትልቅ ስፍራ ነው፣ ትልቅ ደረጃ ነው። ከዚህ የተነሳ ሁሌ ደስተኞች ሆናችሁ ባለቤታችሁንና ልጆቻችሁን ስለምታገለግሉ በላቀ ነገር ውስጥ እንዳላችሁ ገብቷችሁ ዛሬ ደግሞ አንድ የተሻለ ነገር በዚህ ህይወታችሁ ውስጥ እንድትጨምሩ ለማበርከት ነው። አንዳንድ ነገር እያየን ነበር በባህሪ ዙሪያ፣ አንዳንድ ልማዶችንም እንደዚሁ እየፈተሽን ነበር የነበር ነው። ከዚህ የተነሳ በቤተሰብ ውስጥ ይበልጥ ውጤታማ የምንሆንባቸውን መንገዶች አብዛኞቹ ምናልባት ደግሞ አንዳንዶቻችን ካለፍንበት ህይወት አንጻር የፈተሽነውንና የጠቀመንን ነገር እየተከፋፈልን ያለ ነው። በዚህ የቤተሰብ ህይወት ውስጥ አንዱ ውጤታማ የሚያደርገን ነገር ደግሞ አብሮ መስራት ነው። አብሮ በአንዳንድ activity ዎች ውስጥ መግባት መቻል ማለት ነው። በቤት ውስጥ ሊሆን ይችላል። Definitely በቤት ውስጥ አብረን ልንሰራባቸው የምንችላቸው መስኮች በጣም ብዙ ናቸው። የተጠበቀ ነው። እንደ ባል ሰነፍ መሆን አንችልም። ስንፍና በቤታችን ድርሻ የለውም። ከዚህ የተነሳ ለሚስታችን ያለንን care፣ እሷን ለማገዝና የእሷ ነገር እንደሚገደን፣ ለልጆቻችን የሚጠቅማቸውን ነገር ደግሞ በቤት ውስጥ ለማድረግ፣ safely ለመኖር፣ environment ኡን የቤት ውስጥ ሁኔታዎችን ለማመቻቸት መስራታችን የግድ ነው። ግን ደግሞ አብረን መስራታችን የበለጠ ያዋህደናል። ፍቅራችን እንዲጨምር፣ ይበልጥ እንድንግባባ፣ ይበልጥ እንድንተዋወቅ የሚረዳበት አካሄድ አለው። ስለዚህ በቤት ውስጥ አንዳንድ እንቅስቃሴዎች ውስጥ consciously active መሆን፣ consciously አስተውሎ ማድረግና ድርሻ መውሰድ ሚስትን ደስ ያሰኛታል። ብዙ ስንተኛ ግን ከሚያስፈልገን በላይ ግን ስናረፍ ጥሩ ምሳሌም አይሆንም። በሌላ መልኩ ደግሞ አንዱ ተገልጋይ ሌላው አገልጋይ ያስመስላል። እንደዛ ሊሆን አይገባም። ከዚህ የተነሳ ልጆቻችንም ሚስታችንን ልናገለግል የተሰጠን ኃላፊነት ስለሆነ አብሮ መስራትን መለማመድ ይኖርብናል። ሌላው ከዚሁ ጋር አብሮ አንዳንድ activity ዎች ላይ በጋራ መስራት መቻል፣ በተለይ አደግ ያሉ ልጆች ካሉን፣ safe ከሆነ፣ የሚመች ከሆነ፣ አንዳንድ ቦታ ላይ በፈቃደኝነት የምናገለግልባቸው ሁኔታዎች ካሉ፣ ሌሎችን ልናገለግል፣ ለሌሎች አገልግሎት ልንሰጥ የምንችልባቸው ሁኔታዎች ካሉ፣ በእንደዛ ያለ መስኮች ላይ አብሮ መስራት በጣም ደስ ያሰኛል። በእውነት እንደዚህ ያለውን ነገር በግል የተለማመድንበትን ጊዜ እንዳስታውስ ያደርገኛል። በጣም በጣም encouraging ነው። በተለይ ከሚስታችን ጋር አንዳንድ ቦታዎች ላይ መሄድ ስንችል፣ የግድ የኛ አካባቢ የኛ ዘመዶች ያሉበት ቦታ ብቻ መሆን የለበትም። ሆስፒታል ሄዶ መጠየቅ ይቻላል። ምናልባትም ደግሞ አረጋውያን የሚኖሩበት አካባቢ ሄዶ አንዳንድ ድጋፍ ማድረግ ይቻላል። አንዳንድ በበጎ ስራ የሚሰራባቸው ስፍራዎች ላይ ሄዶ ነው ግማሽ ቀን ስራ ማበርከት ይቻላል፣ ወይም ሙሉ ቀን። በጣም ትልቅ satisfaction የሚሰጥ ነገር ከመሆኑ በተጨማሪ ደግሞ እርስ በርስ እንድንበረታታና ለመልካም ነገር እንድንነሳሳ ስለሚያደርግ የእኛንም ግንኙነት ያድሳል። እንደዚህ ያለው ልምምድ በትዳራችን ላይ የሚጠቅም ነገር ነው። ብዙ ጊዜ ግን ለራሳችን የምንሮጥ፣ ለቤታችን ብቻ የምንሮጥ አይነት ነገር ስንሆን የሚቀር ነገር ስለሚኖር የፍቅራችን ነገር፣ የቤተሰባችን መሰረታዊ ሕይወት ወደ ሌላው ህብረተሰብ የሚወጣና በዓላማ የሚኖር መሆኑን የምንገልጥበት አካሄድ፣ ለልጆቻችን መልካም ምሳሌ የምንሰጥበት አንዱ መንገድ በጋራ እንደ ቤተሰብ ቢያንስ እንደ ባልና ሚስት ሌሎችን የምንጠቅምበት አገልግሎት መስክ መኖሩ ነው። እንደዚህ ያለው activity ውስጥ ስንዘረጋ አድማሳችን ሲሰፋ ጤነኝነታችን ይጨምራል፣ አስተሳሰባችን ብሩህ ይሆናል፣ ህብረተሰብን እንጠቅማለን። ነገ ልጆቻችን ከዚህ የሚማሩት የላቀን ነገር ለህብረተሰቡ እንዲያቀርቡ ይረዳቸዋል። ዛሬ ከቤተሰብ ጋር አብረህ ትሰራለህ? ከሚስትህ ጋር፣ ከቻልክ ከልጆችህም ጋር ለህብረተሰቡ የምታበረክተው አንዳች ፋይዳ አለ ወይስ ለግል ብቻ እየኖርክ ነው? ህይወት መስጠትና መቀበል ነው። ዛሬ ምን ታበረክታለህ? መልሱን ላንተ ተዋለሁ።